ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ስለሰጠው መግለጫ፣ የወልቃይት ጅምላ ግድያ ፈጻሚዎች ዝርዝር ይፋ መደረግን እንዲሁም ሰሞኑን በሰሜን ሸዋ ለተፈጠረው ጥቃት የአካባቢው ባለስልጣኖች ሸኔና ፋኖን ተጠያቂ ስለማድረጋቸውና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ህብር ኢትዮጵያ በኢትዮጵያ የሽግግር መንግስት መመስረቻ ትክክለኛ ጊዜ አሁን ነው ሲል ገለጸ። ሀገራችን የምትገኝበት ሁኔታ እጅግ በጣም አስቸጋሪና ተመጋጋቢ በሆኑ ችግሮች የተሞላ ነው። ገዢው ፓርቲ ጽንፈኛ፣ አሸባሪ፣ ጁንታ ብሎ ከፈረጃቸውና የአገራችን ስጋት እያለ ፕሮፓጋንዳ ከሚሰራባቸው ባልተናነሰ በጉባኤው ማግስት በውስጥ በተፈጠረው የስልጣንና የፖለቲካ ሽኩቻና በሁሉም የሀገሪቱ ክፍል ሊባል በሚችል ማንነት ተኮር ግጭቶች የአገራችን ህልውና፣ ሉዓላዊነትና አንድነት ከፍተኛ ስጋት ሆኗል ሲል ህብር ኢትዮጵያ ገለጸ። መንግስት ቀዳሚና ዋና ተግባሩን የዜጎች ሰላምና ደህንነት መብት ማክበርና ማስከበር ያለመቻሉን የሰሞኑ የጠቅላይ ሚኒስቴሩ ከጀነራል መኮንኖች ጋር ያደረጉት ስብሰባ፣ በብልጽግና ፓርቲዎች መካከል የምንሰማው ሰጣ ገባ ከሰሜን ጫፍ ትግራይና አማራ እስከ ደቡብ ጫፍ ደቡብ ኦሮሞና አማራ፣ ከምዕራብ ቤንሻንጉል ክልል እስከ ምስራቅ አፋር ክልል በተለያዩ የአገራችን ክፍሎች በንጹሐን ዜጎች ላይ የሚደርሱት ማንነት ተኮር ጥቃቶች፣ ማፈናቀልና መፈናቀል፣ ከቁጥጥር ውጭ የሆነ ሙስናና የዋጋ ግሽበት የስጋታችን ግልጽ መገለጫዎችና ማስረጃዎች ናቸው ሲል የገለጸው የህብር ኢትዮጵያ፣ ስለሆነም ፓርቲያችን ህብር ኢትዮጵያ አገራችን ካለችበት እጅግ አሳሳቢ ሁኔታና የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ግዳጅ ነው ብሎ ያምናል ሲል አሳውቋል። ስለሆነም ገዢው ፓርቲ መንግስት ያለበትን አደገኛ ሁኔታ ከአቅሙ በላይ በመሆኑ ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሀቀኛ ዲሞክራሲያዊ ስርዓት ግንባታ፣ ሰላም መስፈንና የኢኮኖሚ እድገትና ልማት በቅን ልቦና ለጋራ መፍትሄ ዝግጁ ነኝ በሚለው ልክ በሽግግር መንግስት እየተመራን ለችግሮቻችን የጋራ መፍትሄ እንድናበጅ የፖለቲካ ቁርጠኝነቱን እንዲያሳይ፣ ሌሎች ባለድርሻ አካላትም ከተለመደው የማስመሰልና የማመቻመች ሀሳብና ተግባር ተላቀው በሽግግር መንግስት ለብቸኛው የብሔራዊ መግባባትና ሀገራዊ እርቅ በባለቤትነት ቆራጥ መንፈስ እንዲቆሙ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጋራ ለተአማኒ፣ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መድረክ መፈጠር የጀመሩትና ከጅምሩ የተጨናገፈው ሂደት በሽግግር መንግስት እንዲመራ ፓርቲዎች ምክረ ሀሳባቸውን በጋራ የሚያዘጋጁበት አሰራር እንዲፈጥሩ ጠይቋል። በህዝብ የተመረጠ መንግስት ባለበት ሁኔታ የሽግግር መንግስት ምክረ ሀሳብ ማቅረቡ ተገቢነትን በሚመለከት ኢንጂነር ይልቃል ከጋዜጠኞች ለቀረበላቸው ጥያቄ በመንግስትነት መለኪያዎች ሲታይ መንግስት አሁን ያለበት ቁመና መንግስት አለ ለማለት አያስደፍርም፣ ብቻውንም እነዚህን ኃላፊነቶች ሊወጣ አይችልም ሲሉ መልሰዋል።
ኢትዮጵያ እውነት መንግስት አለ ወይ በሚባል ደረጃ ሆኗል። የኢትዮጵያ ችግር መንግስት አለ ወይ? በሁሉም ዘርፍ በተጠቀሱት ነገሮች በሙሉ፣ በውጭ ግንኙነት፣ በሰላምና በደህንነት፣ በኑሮ ውድነት፣ በድርቅ፣ በስራ ማጣት፣ በአጠቃላይ ዲፕሎማሲያችን በሁሉም የመንግስትነት መለኪያዎች ሲታዩ መንግስት አለ ወይ የሚያሰኝ ደረጃ ላይ ነው። ከዛም አልፎ አገራችን ሉዓላዊነቷንና የግዛት አንድነቷን ሁሉ ጥያቄ ውስጥ በሚያስገባ ደረጃ መንግስት ከዚህ በኋላ የኢትዮጵያን ችግር ሊሸከም በማይችልበት ደረጃ ላይ ደርሷል። እንደውም ብቻውን ይህንን ነገር ያደርገዋል ብሎ ማሰብ ለሀገራችን የማይታሰብ ነገር ነው። ስለዚህ ሌላ approach፣ ሌላ modality ያስፈልጋል ነው የኢትዮጵያ።
ጽንፍ የረገጡ የፖለቲካ ልዩነት ባለበት ሁኔታ የሽግግር መንግስት አዋጭነት እንዴት ይታያል ተብለው ለተጠየቁት ጥያቄም የሽግግር መንግስት አስፈላጊ ነው የምንለው የተለያዩ ፖለቲካዊ አስተሳሰቦች በመኖራቸው ነው። ለሽግግር መንግስት መመስረት ምክንያት የሆነን ነገር ላለመመስረት ምክንያት አድርጎ ማቅረብ ተገቢ አይደለም ብለዋል።
ከሮሃ ለተነሳው ጥያቄ እህታችን የምስራች ያነሳችው ምክንያቱ ነው። የሽግግር መንግስት አስፈላጊነት ምክንያት ናቸው አንቺ ያነሳሻቸው። የአገራችን ፖለቲካ የተከፋፈለ መሆኑ፣ በአንድ የፖለቲካ ኃይል መመራት አለመቻሉ፣ የብዙ ፍላጎቶችን ግጭት ማስማማት የግድ የሚል በመሆኑ የሽግግር መንግስት ያስፈልገናል። አንድ ወጥ ፖለቲካ ቢኖረን፣ የፖለቲካ denomination ኣችን ሁለት ሶስት ብቻ ቢሆኑ፣ ቢፎካከሩና ራሳቸው ተጋጭተው አንድ የተሻለ ኃይል ጉልበት የፖለቲካ ማለት የ political force ማለት ጉልበት ስል ጠመንጃ ማለት ያ ቢወጣ ጥሩ ነበር። እኛ ጋር ግን ethnic fragmentation አለ፣ polarization አለ። የኢትዮጵያ ፖለቲካ ውስጥ already ethnic politics mainstream ሆኗል በኢትዮጵያ body politics ውስጥ። ይህንን ነገር ምርጫ በማድረግ፣ አንዱ በማሸነፍ ሌላው በመሸነፍ ልንፈታው አንችልም። ስለዚህ ለዚህ ደግሞ የሽግግር ሂደት ፈጥረን ቅድም ያልናቸውን ጥያቄ የህገ መንግስቱን ጉዳይ ሁሉንም አካታች የሚሆንበት፣ ለተጣላንባቸው ጉዳዮች ለአንዴና ለመጨረሻ የምንዘጋበት፣ በታሪክ የምንወዛገብባቸው ነገሮች መፍትሄ የሚያገኙበት፣ እንዲሁም አሁን ላለንበት ሁኔታ እድል ለመስጠት ሰላምና መረጋጋት የሚፈጠርበት፣ ሁሉም የህብረተሰብ ክፍልና የፖለቲካ ፓርቲ በሂደት ውስጥ የሚወከልበት መንገድ ካቀረብን በኋላ ጥያቄዎችን አንድ በአንድ መፍታት እንጀምራለን። አሁን ለዛ ምቹ ሁኔታ የለም።
በትላንትናው ዕለት በአርባ ምንጭ ከተማ በቁጥጥር ስር የዋሉት የባልደራስ አመራሮችን አስመልክቶ የአርባ ምንጭ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ጉላንታ ምላሽ ሰጡ። የአርባ ምንጭ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ጉላንታ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንትና አመራሮች የታሰሩት የከተማው የጸጥታ አካላት በማያውቁት ሁኔታ የከተማው ወጣቶችን ሲያስፈርሙ በመገኘታቸው ነው ማለታቸውን ዶቼ ቬሌ ሬዲዮ ዘግቧል። እኔ ራሴ በስፍራው ነበርኩ ያሉት አቶ ኃይለ ሚካኤል እኔ የካቢኔ አባልና የጸጥታ ኃላፊ ነኝ። ቢያንስ የራሳችሁን ደህንነት እንድንጠብቅላችሁ እንኳን ከየትና ለምን እንደመጣችሁ አስረዱኝ ብዬ ጠይቄያችኋለሁ። ይሁን እንጂ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላቱ ጋር ወደ ተካረረ አለመግባባት በማምራታቸው ልናስራቸው ችለናል ብለዋል። ኃላፊው ዛሬ ጠዋት ቃል የተቀበሏቸው መሆኑን እና ቀሪውን ጉዳይ በሕግ አግባብ እንደሚታይ ለሬዲዮ ጣቢያው ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ እስሩ ያላግባብ የተፈጸመ መሆኑን፣ የታሰሩትም ባረፉበት ሆቴል በመኝታ ክፍላቸው እያሉ መሆኑን እንዲሁም የከተማው የደህንነት መስሪያ ቤት ባልደረባና የገዢው ፓርቲ ካቢኔ አባል የምናስራችሁ እንቅስቃሴያችሁ ስላልተመቸን ነው ሲሉ መናገራቸውን ገልጾ ነበር። ትላንትና በሴቻ ክፍለ ከተማ ፖሊስ መምሪያ ታስረው ያደሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ዛሬ ጠዋት ከእስር ተፈተው ወደ አውሮፕላን ማረፊያ ማቅናታቸውን ፓርቲው መግለጹ ይታወቃል። ኮሎኔል ደመቀ ዘውዱ በወልቃይት ጅምላ ግድያ የፈጸሙ አካላትን ዝርዝር ይፋ አደረጉ። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ባለፉት ዓመታት በወልቃይት ጠገዴ ሴቲት ሁመራ ዞን አማራ ሕዝብ ላይ በታቀደ መንገድ የዘር ማጥፋትና የሽብር ተግባር ሲፈጽሙ የነበሩ ግለሰቦችና ቡድኖችን ዝርዝር ይፋ አድርጓል። የዞኑ ምክትል አስተዳዳሪና የሕዝብ ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በሰጡት መግለጫ በአካባቢው የአማራ ነዋሪዎች ላይ ባለፉት ዓመታት የተጠና እና የታቀደ በደል ሲፈጸም መቆየቱን አረጋግጠዋል። መግለጫው ከ30 ዓመታት በላይ አማራ ብሎም ኢትዮጵያ ጠል አቋሙን በግልጽ ሲያሳይ የነበረው የህወሓት የአገዛዝ ስርዓትን ለማሳካት የቡድን አደረጃጀት ፈጥረው ወንጀል ሲፈጽሙ እንደነበር ግልጽ ማስረጃ ተገኝቶባቸዋል የተባሉ ተፈላጊ ግለሰቦችንና ግብረ አበሮቻቸውንም ይፋ አድርጓል። በዚህም የቀድሞ የዞኑ አስተዳዳሪ የነበሩ አቶ ኢሳያስ ታደሰ እና በስራቸው ከተዘረዘሩ ውስጥ አቶ ተኪኡ ባህታ እና አቶ ተጠምቀ ጸጋዬ፣ በወቅቱ የዞኑ ጸጥታ ዘርፍ ኃላፊ የነበሩት አቶ ተኪኡ ምትኩ በስራቸው አቶ መንግስቱ ሀድጎ፣ በወቅቱ የዞኑ ዋና አስተዳዳሪ የነበሩት አቶ እርስቁ አለማውና በስራቸው አቶ ተክላይ አደባይ፣ የሀገር መከላከያ ሰራዊት ጄኔራል መኮንንና ከፍተኛ ስልጣን የነበራቸው ጄኔራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ የሚል መጠሪያ የነበራቸውና በስራቸው አቶ ሀለቃ ተክሉና ወዲ ኃይሉ እንዲሁም በወቅቱ የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አቶ ግዳይ አዛናው በስራቸው መምሀረር ገዛሀኝ ዳኘው፣ አቶ ተስፋሁን መድኃኒየ፣ አቶ ጸጋዬ መድኃኒየና ሀለቃ ተክለ ማርያም ይገኙበታል ሲሉ ኮሎኔሉ አስታውቀዋል። መግለጫው እንደተጠቀሰው እነዚህ ግለሰቦችና ግብረአበሮቻቸው ከዚህ በፊት በወልቃይት ጠገዴ አማራ ሕዝብ ላይ የዘር ማጥፋት ፈጽመዋል። በተጨማሪም ግለሰቦቹ የተናጥልና የቡድን ግድያ፣ እስራት፣ የሀብት ምዝበራ፣ ማፈናቀልና ማሳደድ እንዲሁም የታቀደ በደል የፈጸሙና ያስፈጸሙ ናቸው ተብሏል። በስራቸውም የወንጀሉ ተባባሪ የነበሩ በሺዎች የሚቆጠሩ ተጠርጣሪ ግለሰቦች ይገኙበታል ብለዋል ኮሎኔል ደመቀ ዘውዱ። ተፈላጊዎቹ የሽብር ድርጊቱን ሲፈጽሙ የሚያሳዩ የዓይን እማኞች፣ የሰነድና የኤሌክትሮኒክስ ማስረጃዎች መኖራቸውንም ተገልጿል። የምርመራ መዝገቦች በአግባቡ እየተደራጁ እንደሚገኙና ጉዳዩን የሚከታተል የዞን የምርመራ ቡድኑ መኖሩንም ኃላፊው አስረድተዋል። ተጠርጣሪዎቹ በሕግ ተጠያቂ እንዲሆኑና በተገኙበት አጋጣሚ ሁሉ በሕግ ቁጥጥር ስር እንዲውሉ መላ ኢትዮጵያውያን የበኩላቸውን እንዲወጡ በመግለጫው መልእክት ተላልፏል። ከተፈላጊዎቹ መካከል አብዛኞቹ በማይካድራና በሌሎች አካባቢዎች በተደረገው ዘርን መሰረት ያደረገ የጅምላ ጭፍጨፋ የተሳተፉ፣ ያደራጁ፣ አሁንም ቢሆን አካባቢው እንዳይረጋጋ የሽብር ስራ እየፈጸሙ የሚገኙ መሆናቸውም ተመላክቷል። ተጠርጣሪዎቹ በቁጥጥር ስር እንዲውሉ ለሁሉም የክልሉ የጸጥታ ኃይሎች ትዕዛዝ እንዲሰጥ የዞኑ አስተዳደር የጠየቀ መሆኑንም ተገልጿል። ከተጠርጣሪዎቹ መካከል ጀነራል ፍስሐ ኪዳኑን ጨምሮ ሌሎች የህወሓት አባላት አሁን በሱዳን እንደሚገኙ ተገልጿል።
ከሰሞኑ በሰሜን ሸዋ ለተከሰተው ግጭት የአካባቢው ባለስልጣናት ሸኔና ፋኖን ተጠያቂ ያደረጉ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኙ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆኑ ግለሰቦች ሕይወት ማለፍ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጸዋል። በአካባቢዎቹ ለደረሰው ግድያ፣ ንብረት መውደምና መፈናቀል የኤፍራታና ግድም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ያደረጉ ሲሆን፣ የጅሌ ጥሙጋ ወረዳ የኮሚኒኬሽን ኃላፊ በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በኤፍራታና ግድም ወረዳ ዘንቦ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሹ ላይ በተከሰተው ግጭት 9 ሰዎች መገደላቸውን፣ 8 ሰዎች መቁሰላቸውንና 125 መኖሪያ ቤቶች መቃጠላቸውን የወረዳው አስተዳዳሪ አቶ ችሮታው ባሳዝን ለቢቢሲ ገልጸዋል። አቶ ችሮታው የሸኔ ታጣቂ ኃይል እሁድ አመሻሹን መጥቶ በአንድ አርሶ አደር ላይ ጥቃት እንደሰነዘረና በነጋታው ሰኞም ቀጥሎ በተደራጀና በከባድ መሳሪያ በታገዘ መልኩ በአካባቢው አርሶ አደርና ሚሊሻ ላይ ጉዳት መድረሱንና በርካታ ሰዎች መፈናቀላቸውን ያስረዳሉ። የጅሌ ጥሙጋ ወረዳ የኮሚኒኬሽን ኃላፊ አቶ ኡመር አልዩ በበኩላቸው ግጭቱ እንዴት እንደተጀመረ ሲያስረዱ፣ የአማራ ፋኖ የተባሉ ታጣቂዎች ከአርሶ አደሮች ጋር በመሆን ከኤፍራታ ግድም ወረዳ በሞላሌ ቀበሌ በኩል ወደዚህ በመሻገር ከብት የሚያግዱ ልጆች ላይ ተኩስ ከፍተውባቸዋል ሲሉ ተናግረዋል። ጅሌ ጥሙጋ በአማራ ክልል በኦሮሚያ ልዩ ዞን ውስጥ የሚገኝ ወረዳ ነው። አቶ ችሮታው በበኩላቸው በጅሌ ጥሙጋ ላይ ፋኖ ነው ጥቃት ያደረሰው በሚለው ሀሳብ የማይስማሙ ሲሆን በአካባቢው ፋኖ አይንቀሳቀስም ብለዋል። ኃላፊው እንደሚሉት በአካባቢው ጥቃት ሲፈጸም አርሶ አደር ሚሊሻዎች ለመከላከል እንደገቡና ግጭቱም ተጠናክሮ እንደቀጠለ አስረድተዋል። ራሳቸውን ለመከላከል በአካባቢው ያሉ የመንግስት የጸጥታ አካላት ሚሊሻዎቻችንና ነዋሪዎቹ ናቸው እንጂ የተደራጀ ቡድን ወይም የፋኖ ኃይል ከኛ በኩል የገባበትና ረብሻ ያነሳበት ጉዳይ የለም የሚሉት አቶ ችሮታው በዚያ በኩል ያለውን ኃይል ሽፋን ለመስጠት ሙከራ ነው በማለት ክሱ ውሃ እንደማይቋጠር ያስረዳሉ። እንደ አቶ ኡመር ገለጻ ደግሞ በዚህ ግጭት ሙጤ ፈጫ፣ ጥቁሬ ወዳዎ እና ወሰን ኩርኩር ቀበሌዎች ውስጥ በጥቂቱ ወደ 3000 የሚሆኑ ሰዎች መፈናቀላቸውና ቢያንስ 10 ሰዎች መገደላቸውን እንዲሁም ከ40 በላይ ደግሞ መቁሰላቸውን አስረድተዋል። በአካባቢው በተነሳው ጥቃት 3 የአማራ ልዩ ኃይል አባላት መገደላቸው የተነገረ ሲሆን በዚህ ግጭት የልዩ ኃይሉ አባላት ተሳታፊ ነበሩ ወይ በሚል ቢቢሲ ለአቶ ችሮታው ጥያቄ ያቀረበላቸው ሲሆን እሳቸውም በምላሹ አካባቢውን ለማረጋጋት ሲገቡ የተገደሉ አሉ ብለዋል። አስተዳዳሪው ቁጥሩን ባይጠቅሱም የተሰው አሉ፣ የቆሰሉ አሉ፣ ልዩ ኃይሉ አካባቢውን ለማረጋጋት ሲገባ ነው የሸኔ ታጣቂዎች እርምጃ የወሰዱባቸው ብለዋል። አቶ ችሮታው በበኩላቸው በአካባቢው ይነሱ በነበሩ ግጭቶች ከቀናት በኋላ በሽምግልና ይፈቱ እንደነበር አስታውሰው እነዚህን ጥቃቶች እየፈጸመ ያለው የአካባቢው አርሶ አደር ሳይሆን ማህበረሰቡን መጠቀሚያ ያደረገው ሸኔ ነው ብለዋል። አቶ ችሮታው መፍትሄ ብለው የሚያነሱት ጉዳይ የሸኔን ኃይል ሙሉ በሙሉ ማጥፋትና መንግስት የማያዳግም እርምጃ መውሰድን ሲሆን ሸኔ በሽብርተኝነት የተፈረጀ ድርጅት ነው፣ ለኦሮሞውም ለአማራውም በአጠቃላይ ለኢትዮጵያ ስጋት ነው። የማያላሳልስ እርምጃ ካልተወሰደ የአካባቢው ማህበረሰብ ኦሮሞውም አማራውም ሰላም አይኖረውም ሲሉ ለቢቢሲ ገልጸዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።